ነገ ምን እበላለሁ? ለነገ ነገ የሚለው ነገር ብዙዎቻችንን የምድርን መልክ ስናይ፣ የአገራችንን መልክ ስናይ፣ የቤተሰቦቻችንን ሁኔታዎችን፣ በዙሪያችን ያለውን ነገር ስናይ ነገ የሚለው ነገር ለብዙዎቻችን አስጨናቂ እንደሆነ አውቃለሁ። ግን እግዚአብሔር የነገረን ነገር፣ encourage የሚያደርገን ነገር ለዛሬ እንድንኖር፣ ለዛሬ እንድንጸልይ፣ ለዛሬ ስለምንበላው ነገር በእግዚአብሔር ፊት አቤት እንድንል፣ እግዚአብሔር የየዕለቱን ለዛሬ የሚያስፈልገውን ዛሬ እንዲሰጠን፣ ለነገ የሚያስፈልገውን ነገ እንዲሰጠን ነው encourage እያደረገን ያለው። ነገር ግን እነዚህ የእስራኤል ሰዎች ነገ የሚያስፈራቸው፣ እንደኛ ነገ የሚያስጨንቃቸው ሰዎች ስለነበሩ ምን አደረጉ? ለነገ ብለው ለዛሬ ከሰጣቸው እንጀራ ላይ ለነገ አስቀመጡ። ያን ጊዜ ምን ሆነ መሰላችሁ ወገኖች? የሰበሰቡት ነገር ተላ፣ ሸተተ፣ ቀለጠ እያለ መጽሐፍ ቅዱሳችን። የእግዚአብሔር ቤተሰቦች እንደምን ከርማችኋል? እግዚአብሔር የተመሰገነ ይሁን። እግዚአብሔር ስለረዳን ስላገዘን የእግዚአብሔር አምላካችን ስም የተባረከ ይሁን። አሁንም የእግዚአብሔርን ቃል አብረን እንነጋገራለን። እግዚአብሔር እንዲያስተምረን እንጸልያለን። አምላካችን ሆይ፣ ስለወደድከን፣ አምላካችን ስለሆንክ እናመሰግንሃለን። አሁንም ደግሞ ጸሎትን ታስተምረን ዘንድ፣ እምነትን ታስተምረን ዘንድ፣ በቃልህ ትናገረን ዘንድ፣ ለቃልህ ልባችንን አይምሯችንን ትከፍትልን ዘንድ እንለምናለን። እኔ መናገር የሚገባኝን ነገር ማስተላለፍ እንድችል እግዚአብሔር ሆይ የሚረዳ የአንተ መንፈስ እንዲመጣልኝ እለምንሃለሁ። አመሰግንሃለሁ በጌታ በኢየሱስ ስም። ላካፍላችሁ ለመነሻ እንዲሆነኝ ማነብላችሁ ጥቅስ ሉቃስ ወንጌል ምዕራፍ 11 ላይ ያለው ቃል እንደዚህ ይላል። እርሱም በአንድ ስፍራ ይጸልይ ነበር። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው። አላቸውም፣ ጌታ ኢየሱስ ክርስቶስ አላቸውም፣ ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዕለት ዕለት ስጠን፣ ኃጢአታችንም ይቅር በለን እኛም ደግሞ የበደሉንን ሁሉ ይቅር ብለናልና፣ ከክፉ አድነን እንጂ ወደ ፈተናም አታግባን። እንዲህም አላቸው፣ ከእናንተ ማናቸውም ወዳጅ ያለው በእኩለ ሌሊት ወደ እርሱ ሄዶ ወዳጄ ሆይ ሶስት እንጀራ አበድረኝ፣ አንድ ወዳጄ ወደ እኔ መጥቶ ማቀርብለት የለኝምን ይላልን እያለ ይናገራል። ላተኩርበት የምፈልገው፣ ከጸሎቶቹ ሁሉ መካከል ላተኩርበት የምፈልገው አንዱ ነገር ምንድን ነው? የዕለት እንጀራችንን ዕለት ዕለት ስጠን። ከምን ጊዜውም ይልቅ የዕለት እንጀራ ጉዳይ የሚያሳስብበት ዘመን ላይ እንደደረስን ሁላችን መብላት ምን ያክል important እንደሆነ፣ እንደገና ደግሞ ፈታኝ እንደሆነ፣ የዕለት እንጀራ የዕለት ኑሮ አሳሳቢ እንደሆነ የምናውቅበት ጊዜ ላይ እንዳለን አውቃለሁ። ብዙዎቻችን በ life struggle ስላለን። ነገር ግን ጌታ ኢየሱስ ክርስቶስ ከጸሎቶቹ መካከል ለደቀ መዛሙርቱ ካስተማረው ጸሎቶች መካከል አሁን ያነበብኩላችሁ ምን ይላል? የዕለት እንጀራችንን ዕለት ዕለት ስጠን፣ የዕለት እንጀራ ስጠን። ያችሁ አንዳንድ ጊዜ ሳናቀው ምንታመንባቸው ነገሮች አሉን። ማለት በስራችን ገንዘብ save ባደረግናቸው ነገሮች ወይም ደግሞ በቤተሰቦቻችን ወይ ደግሞ depend የምንሆንባቸው፣ ይረዱናል፣ በክፉ ቀን በመከራ ቀን ይደርሱልናል በምንላቸው ሰዎች እንመካለን፣ እንደገፋለን። እግዚአብሔር ግን የዕለት እንጀራን እንድንጠይቅ ነው ከጸሎቱ ጌታ ኢየሱስ ክርስቶስ ከጸሎቱ መካከል የዕለት እንጀራችንን ስጠን ብለን እንድንጸልይ ለደቀ መዛሙርቱ አስተማራቸው። ወገኖች፣ ዛሬ encourage ላደርጋችሁ የምፈልገው እግዚአብሔር እንደሚያኖር፣ እግዚአብሔር የዕለት እንጀራን እንደሚሰጥ፣ ብዙዎቻችን በእግዚአብሔር ላይ መታመንና የዕለት እንጀራችንን የምንበላውን ነገር እግዚአብሔር እንዲያዘጋጅልን፣ የምንኖርበትን ነገር እግዚአብሔር እንዲያዘጋጅልን ወደ መጠየቅ፣ ወደዚህ መንፈሳዊ maturity ውስጥ እንድንገባ encourage አደርጋችኋለሁ። በጌታ ቤት የኖራችሁ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ ተቀብላችሁ በብዙ struggle በማጣት በችግር በመከራ ውስጥ ያለፋችሁ ሰዎች የእግዚአብሔርን መርዳት፣ የእግዚአብሔርን መመገብ፣ የእግዚአብሔርን ማኖር እንደምታውቁ ወይ ደግሞ experience እንዳደረጋችሁ አምናለሁ እና ወደኋላ ተመልሳችሁ የዚህ ጸሎት important መሆን እንዴት ወሳኝ እንደሆነ፣ እግዚአብሔር እንዴት እንዳኖራችሁ እንድታስቡት እፈልጋለሁ። ይህንን ሀሳብ ስንነጋገር እንድናነብ የምፈልገው ጥቅስ ዘጸአት ምዕራፍ 16 ቁጥር 20 እንደዚህ ይላል። ከፍ ብዬ አነበዋለሁ። እንዲህም ሆነ በመሸ ጊዜ ድርጭቶች መጡ፣ ሰፈሩንም ከደኑት። ማለዳም በሰፈሩ ዙሪያ ጠል ወድቆ ነበር። የወደቀውም ጠል ባለፈ ጊዜ እነሆ በመሬት ላይ እንደ ደቃቅ ውርጭ ሆኖ ቅርፊት የሚመስል ደቃቅ ነገር በምድረ በዳ ታየ። የእስራኤልም ልጆች ባዩት ጊዜ ያ ምን እንደሆነ አላወቁምና እርስ በርሳቸው ይህ ምንድን ነው ተባባሉ። ሙሴም ትበሉት ዘንድ እግዚአብሔር የሰጣችሁ እንጀራ ነው አላቸው። እግዚአብሔርም ያዘዘው ነገር ነው፣ እያንዳንዱ የሚበላውን ያክል ይልቁንም በድንኳኑ ባሉት ነፍሶች ቁጥር ለአንድ ሰው አንድ ጎሞር ውሰዱ። የእስራኤልም ልጆች እንዲህ አደረጉ፣ አንድ አብዝቶ አንዱም አሳንሶ ለቀመ። በጎሞርም በሰፈሩት ጊዜ እጅግ ለለቀመ አልተረፈውም፣ ጥቂት ለለቀመም አልጎደለበትም። ሁሉ እያንዳንዱ የሚበላውን ያክል ለቀመ። ሙሴም ማንም ከለነርሱ አንዳች ለነገ አያስቀር አላቸው። አያችሁ፣ በጣም የእግዚአብሔር ነገር በዚህ ስፍራ ላይ የሚገርም ብዙ point ኦችን በዚህ ስፍራ ላይ እንመለከታለን። በመጀመሪያ እኛ በማጨድና ምንድን ነው በመዝራት ውስጥ በመልፋት ውስጥ እንጀራ እንደምናገኝ ነው የምናስበው። በዚህ ስፍራ ላይ ግን የምናገኘው የእስራኤል ልጆች በምድረ በዳ መካከል ሆነው የሚበሉትን ባጡ ጊዜ ወደ እግዚአብሔር በሙሴ አማካኝነት ሲጮሁ እንመለከታለን። ወደ እግዚአብሔር ከጮሁ በኋላ እግዚአብሔር መናን ሰጣቸው። መናን ሰጣቸው። አያችሁ፣ እግዚአብሔር የምንጸልየው የዕለት እንጀራችንን ስጠን ብለን እግዚአብሔር የምንጠይቀው ለምንድን ነው? እግዚአብሔር የምንበላውን ነገር መስጠት ይችላል። የሰማይ መስኮትን እግዚአብሔር መክፈት ይችላል። ታምር ማድረግ ይችላል። Real እንጀራን እግዚአብሔር በፊት ለፊታችን አምጥቶ ማስቀመጥ ይችላል። አንዳንዴ የችግሮቻችን ጥልቅ ምክንያት ከምንድን ነው የሚመጣው? እግዚአብሔርን ካለማወቃችን ወይ ደግሞ ለእግዚአብሔር ካለመታዘዛችን የሚመጡ አንዳንድ ችግሮች እንዳሉ እናስብ። ስለዚህ እግዚአብሔር ጮሁ፣ አለቀሱ። ልክ እግዚአብሔር ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ እንዳላቸው የዕለት እንጀራችንን ስጠን ብላችሁ ጸልዩ እንዳላቸው በእግዚአብሔር ፊት ምንበላው የለንም፣ በምድረ በዳ ነን፣ እኛና ቤተሰቦቻችን ልናልቅ ነው፣ እግዚአብሔር በዚህ ምድረ በዳ ያወጣን ሊገለን ነው ብለው በእግዚአብሔር ፊት በጮሁ ጊዜ እግዚአብሔር ከሰማይ መና ሰጣቸው። እና ዛሬ ልላችሁ የምፈልገው እግዚአብሔር የሚበላን ነገር እንዴት እንደሆነ ባናቅም we still survive አይደል? እንጀራ በጨው ተበልቶ፣ አምባሻ ብቻ ቂጣ ተበልቶ survive አድርገን ነገን ያየንባቸው ብዙ experience ኦች በህይወታችን እንዳሉ አውቃለሁ። ውሃ ጠጥተን፣ አንዳንዶቻችን ውሃ ጠጥተን በቀን አንዴ በልተን survive ያደረግንባቸው የእግዚአብሔርን ምሕረትና እጅ ያየንባቸው ቀኖች እንዳሉ ሁላችን ምስክሮች ነን። አዲስ ነገር ያልሆነ ነገር እየተናገርኩ አይደለም። እዚህ እግዚአብሔር እንጀራን ይሰጣል። እዚህ ስፍራ ላይ የምንመለከተው እና ለእነዚህ ህዝቦች ለእስራኤል ለሚያጉረመርሙ ህዝብ እግዚአብሔር ከሰማይ መናን ሰጣቸው እያለ መጽሐፍ ቅዱሳችን ይነግረናል። እና ሁለተኛ እንድናተኩርበት የምፈልገው እዚህ ስፍራ ላይ ብዙዎቻቸው ምን አደረጉ ይላል። አንዱ ብዙ ለቀመ፣ አንዱ ደግሞ ትንሽ ለቀመ እያለ እናገኛለን። በሰሩትና በሰበሰቡት ሜዳ ላይ ወጥተው ጉልበታም ሆነው powerful ሆነው በሰበሰቡት ልክ እንዳልኖሩ የሚቀጥለውን ቃል ስናነብ እናገኛለን። ብዙ የሰበሰበው ምን አላለውም ይላል፣ አልተረፈውም እያለ ይነግረናል። ይሄ ክፍል ስናነብ ጥቂትም የሰበሰበ ደግሞ አላነሰውም እያለ ይናገራል። አያችሁ፣ የእግዚአብሔርን ታምራት የእግዚአብሔርን ድንቅ ነገር እንድታውቁ እዚህ ጋር የምናገኘው ሰው በሰበሰበው ልክ ሰው ባከማቸው ልክ፣ ቀንና ሌሊት በሰራበት ልክ ሚኖርበት እንዳልሆነ፣ የእግዚአብሔር ቸርነት የእግዚአብሔር እጅ important እንደሆነ የምናገኘው በዚህ ስፍራ ላይ ብዙ የሰበሰበው አልተረፈውም፣ ጥቂት የሰበሰበውም አላነሰውም እያለ ይናገራል። አያችሁ፣ ለዚህ ነው በመዝሙረ ዳዊት ላይ ከሰው በኋላ ቆይተን ብንሰራ፣ ከሰው በፊት ተነስተን ብንሰራ፣ እግዚአብሔር ጥረታችንን ካልባረከ የሰው ልፋት ከንቱ ነው እያለ ይናገራልና በልፋታችን በጥረታችን እንቅልፍ በማጣታችን ብዛት አይደለም የምንኖረው። በሰበሰብነው ልክ አይደለም የምንኖረው። በሰበሰብነው ልክ መኖር አለመቻላችን ከዚህ ስፍራ ላይ ከምናገኘው message ለእኔና ለእናንተ የሚሆን ነገር እንደምናገኝ ያስባል። ብዙ የሰበሰበ አልተረፈውም፣ ጥቂት የሰበሰበም አላነሰውም። አያችሁ፣ ማን ነው important message እዚህ ላይ የምናገኘው? እግዚአብሔር ነው። የሰው ልፋት አይደለም፣ የሰው ጥረት አይደለም። የሰው ረፍት ማጣት፣ እንቅልፍ ማጣት ምንድን ነው? 16 hour መስራት አይደለም። ሁለት ያለ ረፍት ቀንና ሌሊት መስራታችን አይደለም። ገንዘብ መሰብሰባችን አይደለም። የስራ ብቃታችን፣ የተማርንበት ችሎታችን አይደለም የሚያኖረን፣ የሚያኖር እግዚአብሔር ነው። አንዳንድ ጊዜ ሳናቀው ባለን ነገር መታመን፣ መመካት፣ መደገፍ እንጀምራለን። ያን ጊዜ መናወጥ በህይወታችን ይመጣል። ግን እግዚአብሔር እንደሚያኖር ስናቅ ከራሳችን ጭንቀትና እረፍት ወጥተን እግዚአብሔር ሆይ የዕለት እንጀራዬን ስጠኝ፣ ብሰራም ትልቅ position ቢኖረኝ ብዙ ብር ባንክ ቢኖረኝም እንጀራን የምትሰጠኝ አንተ ነህ። የሰበሰብኩት ነገር ለነገ የሚያሻግረኝ አይደለም፣ የምመካበት ነገር አይደለም፣ ምታኖር አንተ ነህ ወደሚለው ወደዚህ ጸሎት እንድንመለስ encourage አደርጋችኋለሁ። እዚህ ስፍራ ላይ ሌላ እንድናነሳ የምፈልገው point ወደ ሌላው ጥቅስ ከመሄዴ በፊት ለዛሬ ሰብስቡ ሲላቸው እንመለከታለን። ለዛሬ የሚሆነው ሙሴም ማንም ለእነርሱ ለአንዳች ለነገ አያስቀራላቸው፣ ነገር ግን ሙሴን አልሰሙትም። አንዳንድ ሰዎች ከእርሱ ለነገ አስቀሩ፣ እርሱም ተላ ሸተተ፣ ሙሴም ተቆጣቸው። ሰውን ሁሉ ዕለት ዕለት የሚበላውን ያክል ለጠዋት ለቀመ፣ ፀሐይም በተኮሰ ጊዜ ቀለጠ። እንዲህም ሆነ በስድስተኛው ቀን ሁለት እጥፍ አድርገው እያንዳንዳቸው ሁለት እንጀራ ሁለት ጎሞር እንጀራ ለቀሙ። የማህበሩ አለቆች መጥተው ለሙሴ ነገሩት። አያችሁ፣ ለሰው ልጅ ሁል ጊዜ የሚያስፈራው ነገር ዛሬ ላይ ሆኖ የምናገኘው ከዚህ ስፍራ ላይ የምንማረው ነገር ለሰው ልጅ የሚያስፈራው የሚያስጨንቀው ነገር ዛሬ ምን እበላለሁ አይደለም፣ ነገ ምን እበላለሁ፣ ለነገ ነገ የሚለው ነገር ብዙዎቻችንን የምድርን መልክ ስናይ፣ የአገራችንን መልክ ስናይ፣ የቤተሰቦቻችንን ሁኔታዎችን በዙሪያችን ያለውን ነገር ስናይ ነገ የሚለው ነገር ለብዙዎቻችን አስጨናቂ እንደሆነ አውቃለሁ። ግን እግዚአብሔር የነገረን ነገር encourage የሚያደርገን ነገር ለዛሬ እንድንኖር፣ ለዛሬ እንድንጸልይ፣ ለዛሬ ስለምንበላው ነገር በእግዚአብሔር ፊት አቤት እንድንል፣ እግዚአብሔር የእየዕለቱን ለዛሬ የሚያስፈልገውን ዛሬ እንዲሰጠን፣ ለነገ የሚያስፈልገውን ነገ እንዲሰጠን ነው encourage እያደረገን ያለው። ነገር ግን እነዚህ የእስራኤል ሰዎች ነገ የሚያስፈራቸው እንደኛ ነገ የሚያስጨንቃቸው ሰዎች ስለነበሩ ምን አደረጉ? ለነገ ብለው ለዛሬ ከሰጣቸው እንጀራ ላይ ለነገ አስቀመጡ። ያን ጊዜ ምን ሆነ መሰላችሁ ወገኖች? የሰበሰቡት ነገር ተላ፣ ሸተተ፣ ቀለጠ እያለ መጽሐፍ ቅዱሳችን። ስለዚህ የማህበሩ የእስራኤል ሰዎች ሁሉ እስከሚያውቁት ድረስ፣ ሙሴ እስከሚቆጣቸው ድረስ በጓዳ የደበቁት ለነገ ብለው ያሰቡት ነገር ለነገ ያስቀመጡት ነገር ከእግዚአብሔር ሕግና ስርዓት የሚያስወጣቸው ነበር። ወገኖች፣ መጽሐፍ ቅዱስ ሲነግረን ለነገ ክፋቱ ይበቃዋል፣ ለነገ አትጨነቁ። ነገ ምን ያመጣል ስለሚለው ነገር እንዳንጨነቅ፣ እንዳንሰጋ፣ እንዳንረበሽ፣ ስለ ነገ ስለምንበላው ነገር፣ ነገ ልጆቻችንን ስለምንመግበው ነገር፣ ነገ ስለምናልፍበት ስለምንሻገረው ነገር እንዳንጨነቅ፣ ዕለት ዕለት እግዚአብሔር የዕለት እንጀራን በተአምራትም ቢሆን እግዚአብሔር ስራም ሰጥቶ ቢሆን እግዚአብሔር እንዲያዘጋጅልን ዛሬ አይኖቻችንን ስለምንበላው ነገር አይኖቻችን ወደ እግዚአብሔር እንድናነሳ Encourage ላደርጋችሁ ፈልጋለሁ። እግዚአብሔር ለእነዚህ ለእስራኤል ልጆች በምድረ በዳ መካከል ከሰማይ ነበር ያዘነበላቸው። እግዚአብሔር ተአምራትን ይሰራል። እግዚአብሔር ሰነፍን አይወድም። እንድንሰራ፣ እንድንጥር የእጃችንን ስራ ይባርካል። ደግሞ እግዚአብሔር ተአምራት ይሰራል። የተአምራት አምላክ ነው የምናመልከው። ትናንትና ተወርቶ ተሰብኮለት ዛሬ እግዚአብሔር አይሰራም የሚል እውነት ላይ አይደለንም ያለ ነው። ትናንትና የሰራው ጌታ ትናንትም ዛሬም ለዘላለም ሕያው ነው እያለ መጽሐፍ ቅዱሳችን ይነግረናል። እግዚአብሔር የዛሬ አምላክ ነው። እግዚአብሔር የትናንት አምላክ ነው። እግዚአብሔር ደግሞ የነገም አምላክ ነው። የማይደክም፣ የማያረጅ፣ የማይለወጥ፣ ዛሬም ተአምራትን በመስራት የሚታወቅ አምላክ ነውና ወገኖቼ ዛሬ እግዚአብሔር እንደሚያኖረን፣ እግዚአብሔር survive እንድናረግ፣ ክፉ ቀን እንድናልፍ እንደሚረዳን፣ ስለ ዕለት እንጀራችን በእግዚአብሔር ፊት አቤት መባል ስላለበት ዛሬ encourage ላደርጋችሁ እፈልጋለሁ። ሌላው ላነብላችሁ የምፈልገው አንደኛ ነገሥት 17 ላይ እሱን ተናግሬ በዛው ዙሪያ አንደኛ ነገሥት 17 እንደዚህ ይላል። በገለዓድም ቴስቢ የነበረው ቴስቢያዊ ኤልያስ አክዓብን በፊትህ የቆምኩትን የእስራኤል አምላክ ሕያው እግዚአብሔር ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለ። የእግዚአብሔርም ቃል እንዲህ ሲል ለእርሱ መጣለት፣ ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስ ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ፣ ከወንዙም ትጠጣለህ፣ ቁራዎችም ከዚያ ይመግቡ ዘንድ አዝዣለሁ። ሄደም እንደ እግዚአብሔር ቃልም አደረገ። ሄዶም በዮርዳኖስ ትይዩ ባለው በኮራት ፈፋ ውስጥ ተቀመጠ። ቁራዎቹም በጠዋትና በማታው እንጀራ ስጋ ያመጡለት ነበር፣ ከወንዙም ይጠጣ ነበር እያለ ይናገራል። አያችሁ፣ ይሄ አሁን supernatural የሆነ ነገር እንደሆነ የምናውቀው፣ ታምራት መሆን የምናውቃቸው ቁራዎች ከሰው ምግብ ሲነጥቁ ነው የምናውቀው። የምናውቃቸው ቁራዎች ስናድግ ጫጩት የሚያነሱ፣ አንዳንዱም ደግሞ ከፍ ሲሉ ሌሎችንም ነገር የሚያነሱ እንደሆነ፣ በእጃችሁ ስጋ ይዛችሁ ብትሄዱ ከእጃችሁ ላይ የሚነጥቁ እንደሆነ ነው የምናውቀው። የሚሰጡ እንዳልሆኑ፣ በሰጪነት የማይታወቁ፣ በመውሰድ በመንጠቅ የሚታወቁ እንስሳት ግን እግዚአብሔር ሲናገር እንዴት ታዛዥ እንደሆኑ ከዚህ ስፍራ ላይ እንድንመለከት እፈልጋለሁ። እንዴት ታዛዥ እንደሆኑ ከዚህ ስፍራ ላይ እንድንመለከት እፈልጋለሁ። እግዚአብሔር ለኤልያስ ያለው ነገር ምንድን ነው? በምድር ላይ ድርቅ ይመጣል። በምድር ላይ ረሃብ ይመጣል። በምድር ላይ ክፉ ቀን ይመጣል። ግን በእነዚህ ክፉ ቀናት ውስጥ ለጊዜው survive የምታደርግበትን ቦታ እነግርሃለሁ። ሂድና በኮራት ፈፋ ውስጥ ተቀመጥ አለው። ስትቀመጥ በዚያ ስለ ምግብ እንዳትጨነቅ፣ ከወንዙ ውሃ ትጠጣለህ። ደግሞ እኔ ያዘዝኳቸው ቁራዎች ቀንና ማታ እየመጡ ምትበላውን እንጀራና ምትበላውን ዳቦና ስጋ ያመጡልሃል አለውና ያንን ጊዜ ኤልያስ በኮራት ፈፋ ውስጥ ቁጭ አለ። ከወንዙ ውሃ እየጠጣ፣ ምግብ deliver የሚያደርግለት እንስሳ ኖሮት እንዴት እንግዲህ አቅርቦቱን እግዚአብሔር የቱጋ ስጋን የቱጋ ዳቦን እንደሚያስቀምጥ፣ አሞራው እንዴት እየተላከ ያንን ለእሱ እንደሚያደርስ you don't have idea። ግን በዚህ ውስጥ የምናየው የእግዚአብሔርን መለኮታዊነት፣ የእግዚአብሔርን ተአምራት፣ የእግዚአብሔርን ሉዓላዊነት ዛሬ እንድታውቁ ልነግራችሁ እፈልጋለሁ። እንድናቅ፣ ለእኔም ለራሴ የእግዚአብሔርን ተአምራት እንድናውቅ ልነግራችሁ እፈልጋለሁ። እና ኤልያስ ለረጅም ዘመን ተቀመጠ። እግዚአብሔር ተቀመጥ አለው፣ በዛ ስፍራ ላይ ተቀመጠ። እና ከዚህ ውስጥ እንድናስተውል የምፈልገው አሞራ በመስጠት አይታወቅም። የማይሰጠውን ንፉግ የሆነውን እግዚአብሔር ሲነሳ ቋጣሪ የሆነውን ለራሱ ብቻ እየነጠቀ ከሌላ ሰው እየበላ የሚወስደውን ነጣቂውን እግዚአብሔር ሰጪ ማድረግ ይችላል። ይሄ እንድናስተውል ነው የምፈልገው። ሰጪ ማድረግ ይችላል። ንፉጉን ሰጪ ማድረግ ይችላል። ንፉጉን እንቅልፍ እግዚአብሔር ሊነሳው ይችላል። መጋቢያችሁ ሊያደርገው፣ ሰጫችሁ፣ ክፉን ዘመን የምታልፉበት አቅራቢያችሁ ሊያደርገው ይችላል። ግን አንዳንዶቻችን የሰውን በር ነው የምናንኳኳው።
በመከራችን ቀን፣ important በሆነ ቀናችን፣ help በምንፈልግበት ጊዜ ሁል ጊዜ የምናስታውሰው የምንወዳቸውን ሰዎች፣ የሆነ ነገር ውስጥ ያሉትን ሰዎች፣ በተለይ ውጭ ሀገር የምንኖር እንደኔ አይነት ለሆንን ሰዎች ብዙ ሰዎች ወደዛ ሰው መምጣትና መጠየቅ ይፈልጋሉ። ያ ሰው ምን ሁኔታ ውስጥ እንዳለ ብዙዎቻችን አናውቅም። ከእግዚአብሔርም ዘንድ ስላልሆነ መልሱ ያ ሰው ቢፈልግ እንኳን ምንም ሊያደርግ የማይችልበት situation ውስጥ እግዚአብሔር ያስቀምጠዋል። ነገር ግን በእግዚአብሔር ትእዛዝ ሲሆን ግን ያላሰባችሁ ጠላታችሁ፣ ያላሰባችሁት ነጣቂያችሁን፣ ጎጂያችሁን የእናንተ መጋቢ እግዚአብሔር ሊያደርገው እንደሚችል ዛሬ እንድታስቡ እፈልጋለሁ ወገኖች። በመጨረሻ እዚሁ ክፍል ላይ ኤልያስ ሁለተኛ የሆነውን ነገር እንድንመለከት ፈልግ። ከብዙ ቀንም በኋላ በምድር ላይ ዝናብ አልነበረምና ወንዙ ደረቀ። አሁን ኤልያስ survive የሚያደርግበት፣ የሚኖርበት ለጊዜው እግዚአብሔር የሰጠው ነገር ከዚህ በኋላ ለኤልያስ የሚሆን አልነበረም። ወንዙ ደረቀ። ኦ እግዚአብሔር አለቀበት ተብሎ የሚጨረስ አምላክ አይደለም። ከዛ እንዲህ ያለው እግዚአብሔር፣ ተነስና በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ፣ በዚያም ተቀመጥ። እነሆም ትመግብ ዘንድ አንዲት ባልቴት አዝዣለሁ የሚል እግዚአብሔር ቃል መጣለት። ተነስቶ ወደ ሰራፕታ ሄደ። ወደ ከተማይቱም በር በደረሰ ጊዜ አንዲት ባልቴት በዚያ እንጨት ትለቅም ነበር። እርሱም ጠርቶ ምጠጣው ጥቂት ውሃ በጽዋ ታመጪኝ ዘንድ እለምንሻለሁ አላት። ውሃም ልታመጣለት በሄደች ጊዜ ወደ እርሷ ቀርቦ ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ። እርሷም አምላክህ ሕያው እግዚአብሔር በማድጋ ካለው በእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆም ገብቼ ለእኔና ለልጄ ጋግረው ዘንድ በልተነውም እንሞት ዘንድ ጥቂት እንጨት እሰበስባለሁ አለች። ኤልያስም አላት፣ አትፍሪ፣ ይልቅ ሄደሽ እንዳልሽው አድርጊ። አስቀድመሽ ለዱቄቱ ለእኔም ታናሽ እንጎቻ አድርገሽ አምጪልኝ። በዚያም ቀን በኋላ ለአንቺና ለልጅሽ አድርጊ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋ አልጨረሰም፣ ዘይቱ ከማሰሮ አልጎደለም። አያችሁ፣ እንድታስቡት የምፈልገው የእግዚአብሔር አሰራር ሁል ጊዜ ማስገራሚ ነው። በእኛ ስሌት፣ በእኛ ሕግ፣ በእኛ እውቀት የሚዳኝ እንዳልሆነ የምናውቀው በዚህ ስፍራ ነው። እግዚአብሔር ያለው ለኤልያስ ወደ ሰራፕታ ሂድ፣ በዚያ አንዲት ባልቴት አዘጋጅቻለሁ፣ ይሄ ቀን እስከሚያልፍ ድረስ ትመግብሃለች ብሎ እግዚአብሔር ሲናገረው እንመለከታለን። ግን ኤልያስ ሲሄድ ግን ያገኛት ሴት፣ እግዚአብሔር መጋቢ ያደረጋት ሴት ሞትን የምትጠብቅ፣ ዛሬ ያለኝን ዱቄት አራግፌ ጋግሬ ለልጄና ለእኔ በልተን እንሞታለን ብላ የሞቷን ቀን ወደምትጠብቅ ሴት እግዚአብሔር መጋቢ አድርጎ መጋቢክ ናት ብሎ ሲልከው እንመለከታለን። ለራሷ እኮ የምትሰጠው ነገር የላት። ለራሷ እኮ ያለቀ ነገር ላይ ናት። ለራሷ እኮ ተስፋ የምታደርገው ነገር የላትም። ነገ ሞቷን የምትጠብቅ ሴት ናት። ግን እግዚአብሔር በአንድም በሌላ መንገድ እንዴት ይህንን እሷንም እሱንም እንዴት እንደጠበቀ፣ እንዴት እንደመገባቸው እንድታውቁ ነው የምፈልገው። አይኑ ሁሉ ወደ እግዚአብሔር የሚነሳበት፣ በእግዚአብሔር ላይ focus የሚደረግበት ተአምራት ነው በዚህ ስፍራ ይሁን። ኤልያስ ጥያቄ ሲጠይቅ አንመለከትም፣ ግን እግዚአብሔር ያለውን መልእክት ሲነግራት እንመለከታለን። የረሃቡ ዘመን እስከሚያልፍ ያቺ ጥቂቷ ዱቄት፣ የረሃቡ ዘመን እስከሚያልፍ በማሰሮ ያለችው ጥቂት ዘይት አያልቅም፣ እግዚአብሔር multiply ያደርገዋል። ወይ ደግሞ እግዚአብሔር ያንኑ ስትጨምሩ ነገም እንድትቀጥሉበት፣ survive እንድታደርጉበት የእግዚአብሔር በረከት ባላት ጥቂት ነገር ላይ ይሆናል ብሎ እግዚአብሔር ሲናገር እንመለከታልና እግዚአብሔር እንደተናገረው በማሰሮ ያለው ዱቄት ሳያልቅ፣ ዘይቱ ሳያልቅ ያንን የረሃቡን ዘመን፣ ዝናብ በምድር ላይ ያልነበረበት ዘመን ኤልያስና ይቺ ባልቴት ከነ ልጇ survive ሲያደርጉ ሲያልፉ ያንን ዘመን እንመለከታለን። ወገኖች፣ በማንም ላይ ጀጅ አላደርግም። ምድር ሰዎች የማይኖርባት የሚመስልበት፣ በልቶ ማደር የሚያስጨንቅበት፣ የሚያሳስብበት ጊዜ ላይ ነን የደረስነው። ግን እኛ we are Christian, we have God ማለት እግዚአብሔር አለን፣ አምላክ አለን። የእኛ ህይወት በራሳችን ላይ፣ የልጆቻችን ህይወት በራሳችን ላይ ስናደርገው ያስፈራል፣ ያስጨንቃል። ወዴት እንደምንሄድ፣ ወዴት በምን survive እንደምናደርግ፣ ክፉን ቀን በምን እንደምናልፍ አናውቅ። ግን ወገኖቼ በእግዚአብሔር እጅ ላይ ህይወታችሁን እንድትጥሉ፣ ዛሬ ወደ እግዚአብሔር እንድትመለሱ፣ እንድንመለስ፣ የዕለት እንጀራዬን ስጠኝ ማለት እንድንጀምር፣ ነገን መተውና ዛሬን ለመኖር በእግዚአብሔር ፊት እግዚአብሔር ለዛሬ የሚያስፈልገውን፣ ለነገ የሚያስፈልገውን፣ በምድር ላይ ለምኖርበት ዘመን የሚያስፈልገውን የየዕለቱን አቅርቦትን ስጠኝ ብለን እንድንጸልይ ዛሬ አባታችን እግዚአብሔር ያስተማረንን አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ የዕለት እንጀራችንን ዛሬ ስጠን ብለን እንድንጸልይ encourage ላደርጋችሁ በእግዚአብሔር ፊት መጥቻለሁ። የረሃብ ዘመን ነው። ብዙዎች በረሃብ የሚያልቁበት ዘመን ነው። የብዙዎችን ቤት ችግር ያንኳኳበት ዘመን ነው። ግን ዛሬ የምነግራችሁ በእግዚአብሔር ፊት ተስፋ አለ። ተስፋችን እግዚአብሔር ነው። ሚያበላን እግዚአብሔር ነው። አባት አለን። ወላጅ እንደሌላችሁ ልጆች በምድር ላይ አልተዋችሁም ያለን ጌታ አለን። እግዚአብሔር ያበላል። እግዚአብሔር ያኖራል። እግዚአብሔር ክፉ ቀንን ያሳልፋል። እግዚአብሔር ጸጋውን ይሰጣል። እግዚአብሔር ያጠነክራል። እግዚአብሔር ጥቂቱን ዱቄት ጥቂቱን ዘይት እግዚአብሔር ባርኮ የመከራን ዘመን እንድናልፍ ሌላ ምንም ነገር ሳይጨመርልን ያለንን ጥቂት ነገር እግዚአብሔር ተአምራት እያደረገበት ያንን ክፉ ዘመን እንድናልፍ እግዚአብሔር ያደርጋል። እግዚአብሔር መሸሸጊያ ከወራት ፈፋ አለው። እግዚአብሔር ጠላቶቻችን ሊሰጡ የማይፈልጉ ሰዎችን፣ የሚነጥቁ ሰዎችን መጋቢያችን አድርጎ ያስቀምጣቸዋል። ዛሬ ወገኖቼ አይናችንን ከስጋ ለባሽ ላይ፣ አይናችንን ተስፋ ካደረግናቸው ሰዎች ላይ እንድናነሳ encourage አደርጋችኋለሁ። መልእክቴን ከመጨረሴ በፊት እንደዚህ ይላል፣ አይኖቼን ወደ ተራሮች አነሳው፣ ከፍ ወደ አሉት ነገሮች፣ ወደ ምመካባቸው፣ ተስፋ ወዳደረግኳቸው ትልልቅ ወደሆኑ ነገሮች አይኖቼን አነሳው አለ ዳዊት። ረዳቴ ግን ከወዴት ይምጣ? የለም ረዳት ወደ ተራሮች አይኖቼን ሳነሳ፣ ግን ረዳቴ ይሄንን ሰማይ ይሄንን ምድር ከሰራ ከእግዚአብሔር ዘንድ ነው ብሎ ይናገራል። ወገኖቼ ረዳታችን እግዚአብሔር ነው። በክፉ ቀን መሸሻ ማምለጫችን፣ መኖሪያችን፣ survive ማድረጋችን እግዚአብሔር ነው። ስለዚህ ወገኖቼ ዛሬ ከፍርሃት፣ ከጭንቀት፣ ከመናወጥ፣ ስለ ነገ worry ከመሆን፣ ያለ እረፍት በቃ ኑሯችን ለመምራት ከመታገል የምናርፈው እግዚአብሔር እንጀራን እንደሚሰጠን፣ እግዚአብሔር እንደሚያኖረን ስናምን ነው። ስለዚህ ዛሬ encourage የማደርጋችሁ ይህን መልእክት የምትሰሙ፣ እግዚአብሔር ያኖራል። እግዚአብሔር አባታችን ወላጅ እንደሌላቸው ልጆች በዚህ ምድር ላይ አይተወንም። በረሃብ ውስጥ ልናልፍ፣ በመከራ ውስጥ ልናልፍ፣ በጭንቀት ውስጥ ልናልፍ፣ ጥያቄ በሚፈጥር ነገር ውስጥ ልናልፍ እንችላለን። ግን እግዚአብሔር ይመግበናል። እግዚአብሔር ያለንን ጥቂት የድሃ ኑሯችን ይባርካል። Survive እንድናደርግ ያደርገናል። ክፉ ቀኖችን እንድናልፍ ያደርገናል እግዚአብሔር። ስለዚህ እንድንጸልይ encourage አደርጋችኋለሁ። የዕለት አባታችን ሆይ የዕለት እንጀራችንን ዛሬ ስጠን ብለን እንድንተኛ፣ በእግዚአብሔር እንድናርፍ encourage አደርጋችኋለሁ። ጌታ ይባርካችሁ። ጌታ ይወዳችኋል። ብቻችሁን አይደላችሁም። ብቻችንን አይደለንም። በዚህ በሚያስጨንቅ ዓለም ጌታ ከጎናችን አለ። የቸገረን ነገር እሱን ማየት አለመቻላችንን እንዳይ፣ እንድበረታ፣ እንድጠነክር፣ ይህን ክፉ ቀን እንዳልፍ እርዳኝ ብለን ወደ እግዚአብሔር እንድንጸልይ encourage አደርጋችኋለሁ። አይዟችሁ፣ ጌታ ይወዳችኋል። ሻሎም። አባታችን ሆይ ስለረዳን ስላስተማርከን ተመስገን። አሁንም እላለሁ ይህንን መልእክት የሚሰሙ በመከራ ውስጥ ያሉ፣ በረሃብ ውስጥ ያሉ፣ በስቃይ ውስጥ ያሉ፣ ብቻቸውን እንደሆኑ እየተጨነቁ እየፈሩ ነገ እያሳሰባቸው ሰላም አጥተው መተኛት አቅቷቸው ላሉ የአንተ ቸርነት የአንተ ምሕረት እንዲደርስላቸው ልጆቻቸውን ቤተሰቦቻቸውን ያላቸውን ለአንተ በመስጠት አንተን ቀና ብለው በማየት ወደ አንተ ፊት በመውደቅ በመጸለይ ይህንን የመከራ ዘመን እንዲያልፉ እንድትረዳቸው ለምንሃለሁ። ለእኔም ለቤተሰቤም ጌታ ሆይ እንድትረዳን፣ ዓይናችንን በአንተ ላይ እንድናደርግ፣ መጋቢያችን አንተ እንደሆንክ፣ ኮራት ፈፋ እንዳለ፣ ምትልከው ቁራ እንዳለ፣ እግዚአብሔር መልእክተኛ እንዳለ፣ መጋቢ እንደምትልክ እግዚአብሔር ሆይ ደግሞ ያለንን ጥቂት ነገር እንደምትባርክልን አምነን በአንተ ላይ መታመን እንድንችል እንድትረዳን እንለምንሃለን። እናመሰግንሃለን፣ እንወድሃለን። በጌታ በኢየሱስ ክርስቶስ። God bless you.